ወጣቶች፣ ስልካችን ላይ ከምናጠፋው ሰዓት መጽሐፍ ቅዱስ ላይ የምናጠፋው ሰዓት ካልበለጠ ክርስቲያኖች አይደለም። ጠዋት ከእንቅልፋችሁ ስትነቁ መጀመሪያ በእጃችሁ የምትፈልጉት ስልክ ነው ወይስ መጽሐፍ ቅዱስ ነው? መልሱልኝ። ስልክ ነው። ስልክ ላይ እኮ ልንሞት ነው። 24 ሰዓት በቃ ስማርትፎን ከኛ በለጠ። Smart ሆነ ስልኩ እኮ እኛን አደደበን እኮ። እሱ ከኛ በለጠ። የሚያዘን እሱ ነው፣ የሚያስብልን እሱ፣ የሚያነብልን እሱ። መጽሐፍ ቅዱስ አሁን ድሮ ቢሆን መጽሐፍ ቅዱስ አላገኝም ውድ ነው ለመግዛት ይባላል። አሁን ስልካችን ላይ አለ። እኛ ሌላ ነገር ስናይ ነው የምንውለው እንጂ። አቤት አሁን አንዳንድ የመተግበሪያ application ኖች ስልካችን ላይ ያሉ የምንጠቀምባቸው መቼ እንደተከፈቱ ይናገራሉ። Last seen የሚል ሰዓት አለው አይደለም? መቼ እንደከፈቱ። መጽሐፍ ቅዱስ last seen የሚል ቢኖረው መቼ ነው የተከፈተው? መቼ ነው ገልጠን ያነበብነው? አይተነው አናውቅም እኮ። እንደው ሳናነበው ልንሞት ነው። ይሄ እኮ መጽሐፍ ለእኛ ነው የተጻፈው። መለኮታዊ ደብዳቤ እኮ ነው። ላንተ ላንቺ ነው የጻፈው እግዚአብሔር። ቅዱስ እንጦንስ የተባለው አባት በገዳም ሳለ ንጉሥ ቆስጠንጢኖስ ደብዳቤ ላከለት። የሮሙ ንጉሥ ቆስጠንጢኖስ፣ እግዚአብሔር ያሳያችሁ። ሲልክለት መልእክተኛ በፈረስ እየጋለበ መጣ። መጣና የንጉሥ ቆስጠንጢኖስ ደብዳቤ ነው እንካ አንብብ ብሎ ለአባ እንጦንስ ሰጠው። አባ እንጦንስ ቀና ብሎ አየና አስቀምጠዋልና መጽሐፍ ቅዱስ ማንበቡን ቀጠለ። ከኔ ጋር ናችሁ? አሁን ከንጉሥ የተላከ ደብዳቤ ቢደርሳችሁ እንዴት ባለ ፍጥነት ነው የምታነቡት? ተንገብግበን ነው አይደል? እሱ ግን ደብዳቤውን ትቶ መጽሐፍ ቅዱስን ማንበብ ቀጠለ። በኋላ ረዱ አገልጋዩ የአባ እንጦንስ አገልጋይ የሆነ እዛ አንድ ዲያቆን አለ። ተቁነጠነጠ። ምን ነው ምን ሆንክ አለው። ኧረ አባ የተላከው እኮ ከንጉሥ ነው፣ ከቆስጠንጢኖስ የመጣ ደብዳቤ ነው። መጽሐፉን ትደርስበታለህ፣ እባክህ ግለጠውና ምን እንዳለ እንስማ አለው። አይ እኔ ከሌላ ንጉሥ የተላከ ደብዳቤ እያነበብኩ ነው አለ። ከማን የተላከ ደብዳቤ? ከእግዚአብሔር። ከዚህ ደብዳቤ የሚበልጥ ደብዳቤ አለ? የለም። ለእኛ ተጽፎ ሳናነበው ልንሞት ነው እንዴ? በእውነት እግዚአብሔር ቃሉን የምናነብበት ኃይል ይስጠን። ይገርማል። Busy ነኝ እኔ እኮ መጽሐፍ ቅዱስ ባነብ አልጠላም፣ ግን የስራዬ ጸባይ አይመቸኝም ልትሉ ትችላል። የፈለገ ባይመቻችሁ ከጃንደረባው የበለጠ ስልጣን ግን የላችሁ። ይቅርታ አድርጉልኝ። ከጃንደረባው በላይ busy ልትሆኑ አትችሉ። የሀገር ገንዘብ ነው የሚያስተዳድረው፣ ባለስልጣን ነው። ብዙ ጉዳዮች ያሳስቡታል። መጽሐፍ ቅዱስ ከማንበብ ግን አላቆመም። ጉዞ ተጉዞ ተሳልሞ አገር አቋርጦ ሲመለስ እናውቀዋለን እኮ እኛ መንፈሳዊ ጉዞ ሄደን ስንመለስ ምን እያደረግን ነው የምንመለሰው? እየበላን እየጠጣን አይደል እንዴ? እየበላን እየጠጣን ስንሄድ እየዘመርን እንሄዳለን። ስንመለስ ሌላ ነገር አይደል እንዴ? አንዳንድ ሰው እኮ አንዳንድ ጉዞ ባይሄድ ሁሉ ይሻላል አይደል? አዎ። ሙሉ መኪናውን እህል ተሸክመን አይደል የምንሄደው? ጭነን ስንሄድ እየበላን ስንመጣ እየበላን ደግሞ ስሟ ስንቅ ነው የእመቤቴ እንላለን። እንደዚህ ስንቅ ተሸክመ ስሟ ስንቅ ነው ነውር አይደለም እንዴ? በእውነት አዎ፣ በጣም ይገርማቸው። አንዳንዴ ከዚህ ምግብ ጭነው ሰዎች ጉዞ ሄደው በልተው ለነዳያን ላለመስጠት ለበረከት ብለው ይዘውት ይመለሳሉ። ይህ ጃንደረባ ግን የሄደው ሊሰግድ ነው። ሲመለስ ምን እያደረገ ነው? ምን አይነት መንፈሳዊ ሰው ነው? የማያቋርጥ መንፈሳዊ ሕይወት ማለት ነው። እግዚአብሔር ለሁላችን ይስጠን። ቃሉን የማይጠግብ ሰው ይገርማል እንዴ! መንገድ ላይ ነው፣ በሰረገላ ነው እየሄደ ያለው። አይመችም እኮ ለማንበብ። በሰረገላ ነው፣ በአውሮፕላን አይደለም ወይ በመኪና አይደለም። ይነቀንቀዋል። ፈረስ ነው እየተጋለበ ያለው። እሱ ግን መጽሐፍ ቅዱስ ያነባል።
እመቤታችን ጽናታችንን ለማየት ዝም ሳትል ዝም ትላለችና እኛም በሱባኤ በጽናት እናቴ እመቤቴ ልንላት ይገባል። ሶስተኛ እኛን እየሰራች ብዙዎቻችን በእመቤታችን መሰራት ያስፈልገናል። በእርግጥ እግዚአብሔር በመለኮታዊ ጥበቡ እጁ ድንቅ አድርጎ ቢፈጥረንም ሰው ቢያደርገንም ከጊዜ በኋላ በዓለም ጣጣ ሰው መሆን ያልቻልን ብዙ ሰዎች አለን። ጥሩ መንፈሳዊት እየኖርን አላስፈላጊ ባህሪ ያለን ብዙ ነን። እመቤታችን በንጽህናዋ ብቻ ሳይሆን በባህሪዋ የተመሰገነች ስለሆነች እኛም ጥሩ ባህሪ እንዲኖረን ትፈልጋለች። በክርስትና ሕይወት ለረጅም ዓመታት ካላስፈላጊ ባህሪያት ጋር የምንኖር ከሆነ መሰራት ያስፈልገናል። የአምልኮት ሕይወት የሌለን ዘማዊ፣ ነጭናጫ፣ ቁጡ፣ ተስፋ ቢስ፣ ዋዘኛ፣ ፌዘኛ፣ ምቀኛ፣ አሽሟጣጭ፣ ወረኛ፣ ውሸታምና ሐሜተኛ፣ ሌባ፣ አፈቀላጤ ወዘተ የሆነ ባህሪ ይዘን በእነዚህ ባህሪ የምንለምናት ከሆነ መልሷ ዝምታ ነው። እኛ እንዴ ብንፈጠርም በኃጢአት ስለምንረክስ በንስሐ መታደስ አለብን።
ንስሐ የሰው ልጅ ዳግም ይሰራዋል። እመቤታችን ብዙዎችን በንስሐ ሕይወት አዲስ እንዲሆኑ እንዲሰሩ አድርጋለች። ነገር ግን አንዳንዶቻችን ንስሐ ሳንገባ ሱባኤ ስለምንገባ ከሱባኤው ይልቅ የእኛን በንስሐ መሰራት እየጠበቀች ሌላውን ጥያቄያችንን ዝም ትላለች። ብዙዎቻችን የባህሪ ለውጥ ሳናመጣ ከእመቤታችን መልስ እንዲመጣልን እንጠብቃለን። ይህ ልክ አይደለም። በመጀመሪያ ራሳችንን ማስተካከልና መስተካከል አለብን። እንዲሁም በንስሐ አዲስ ሰው ሆነን መሰራት ያስፈልገናል። አራተኛ የእኛን ነገር እየሰራች ልዑል እግዚአብሔር ከሰማይ እስከ ምድር ያሉትን በውስጣቸው የሚገኙትን አስደናቂ ፍጥረቶችን በቃልና በስራ ለመፍጠር 6 ቀናቶች ፈልጓል። እግዚአብሔር ሁሉን ነገር በሰከንዶች ሽርፍራፊ መፍጠር ይችል ነበር። ግን ሁሉ ነገር የሚከናወንበት ጊዜና ሰዓት እንዳለው፣ ሁሉም ነገር ጊዜ እንደሚያስፈልገው፣ ያለ ጊዜው የሚሆን ነገር እንደሌለ፣ እኛም ለምናከናውናቸው ነገሮች ጊዜና እረፍት እንዳላቸው ለማጠየቅ ሁሉንም ነገር በጊዜ አከናውኖታል። እናታችን ድንግል ማርያም በጸሎት በሱባኤ ዝም ሳትል ዝም ያለች የሚመስለን
በጓዶም በ kitchen ም ሽንት ቤትም ገብታችሁ ጸበል ርጩ። መደበቂያው ስለሆነ ቆሻሻ ነገር ስለሚወድ በቃ ሁሉም ግቢያችሁ ንጹህ ይሁን። የሚጸለይበት፣ የምትንበረከኩበት፣ የምትሰግዱበት ቤት ይሁን። ቅዱስ ቁርባን የምትቀበሉበት፣ እግዚአብሔር የሚከብርበት ግቢ ይሁንና ከዛኝ ወደኛ ነው እስቲ ወደ እኛ ነው ወደ መናገር ነው። ስትመጡ እርግጠኛ ነኝ አንድ ስንቅ ይዛችሁልን ነው የምትመጡት። አዎ እኛ ቤትም እንዲህ አይነት ነገር አግኝቻለሁ እንደምትሉኝ። አያትህን ብትጠይቅ እናትህን ብትጠይቅ ብዙ ነገር ይነግሩሃል። እንደ ነገሩ እነሱ ራሳቸው እኛን ሙልጭ አድርገው እየሰደቡን አይደል? ውስጣቸው ያለው መንፈስ የእኛን አስተምሮ ስለማይወደው ሲጠሩን ራሱ እንኳን አጠራራቸው ደስ አይልም፣ አነጋገራቸው ደስ አይልም፣ ትንፋሻቸው ደስ አይልም። ያው የዛሩ ልጆች ስለሆኑ ነው። የቃልቻው የመንፈሱ ልጆች ስለሆኑ ነው። እንግዲህ ልክ ልክ እንነጋገር ከተባለ ሁሉም የኮረኮሩትን ምን ይባላል? የልቡን ሲነግሩት የኮረኮሩትን ያህል ይስቃል ይባላል። እያሉ የሚሰሙ እናት ነበሩና ይላሉ። ማዘርዬ አንድ ነገር ተንፍሱ እንጂ ምን ነው ብሎ ጨረሱት ስላቸው ጊዜ እንደው ዝም ነው ልጄ፣ ዝም ማለት ይሻላል ይላሉ። እና መጨረሻ ላይ አንድ ቀን እንደው ልጄ አንተም ሰንበት ተማሪ ልጆችም ሰንበት ተማሪ ሊባሉ ነው አሁን አሉኝ። እንዴ ምን ነው ማዘር ምን አጠፋሁኝ ነው ወይስ እኔ ነው ልጆቾትን እየወቀሱ ነው ስላቸው ጊዜ አሁን እንደው ይህንን የመሰለ ትምህርት ነው ልጆች የሚቃወሙ፣ እኔ ከዚህ በኋላ ልጄ እኔ አንድ ቀን አልቃወምም አሉኝ። ምን ነው ምን አገኙ አልኳቸው። እንዴ ራሳቸው ልጆች ሄደው ትምህርት እዛ እንማር ብለው ቤተክርስቲያን ሄደው ሰንበት ትምህርት ተምረው ሲመጡ እየነገርኳቸው ነው እኮ እናንተ ልጆች ግን የሆነ ችግር አለባችሁ። ሰንበት ትምህርት ቤት ቤተክርስቲያን ሌላ፣ እዚህ ስትመጡ ሌላ ነው። ምንድን ነው? ቴሌቪዥን ላይ የምታዩትን ነገር አስተካክሉ። እንደገናም ደግሞ ህይወታችሁን አስተካክሉ። ሰንበት ትምህርት ቤት የሚለውንም ስም ጠብቁ። አገልጋይ ናችሁ የምትባሉት አሁን እናንተ ስላቸው እማዬ አንቺ ፊት እኮ ስለሆነ ነው እናታችን ስለሆንሽ ነው። እና እኔ ፊትስ ቢሆን እግዚአብሔርን ማስቀየም አለባችሁ? የምትኖሩት ለሰው ነው። አሁን የሆነ የጎረቤት ሰው ቢመለከታችሁ ግን ትሸማቀቁ ታፍሩ ነበረ። እኔን አታፍሩኝም ብለው የተቆጡበት ጊዜ አለ። አሁን ግን ትምህርቱን ሲሰሙት ልጆቼ እኮ ይህ ሁሉ መከራ የደረሰባቸውና ይህ ሁሉ ችግር ውስጥ የገቡት እንደዚህ ቤተክርስቲያንን ችግር ውስጥ የከተቷት ከአባታቸው በመጣ መንፈስ ነው ብለው አባታቸው ማን እንደሆነ ስለሚያውቁት እናትየው አመኑ። ልጆቹ ግን ማታ ገብተው ትምህርቱን ከሰሙ በኋላ ሲነግሯቸው አይ እማዬ ደግሞ አይነካንም፣ እኛ ጋር ጭራሽ አጠገባችንም አይጠገም፣ 40 ክንድ ከኛ ይርቃል፣ እንዲችል መንፈስ የሚባል የለብኝም ብለው ግግም አሉ። ሴትዮዋ ግን ያውቃሉ። ያው እስካሁን still እስካሁን ድረስ ልጄ ይኸውልህ እኮ ልጆቼ ግግም ብለዋል አሉ። ምን ይደረግ? እርሱ አመኑ። ልጆቹ አባታቸው ምን ያመልኩ እንደነበረ እላያቸው ላይ የነበረውን አይነ ጥላ ያውቃሉ። Even እናትየዋ ከአባትየው ጋር ሩካቤ በሚያደርጉበት ሰዓት የነበረውን ሁኔታ ስለሚያውቁ ልጆቻቸው ላይ ያን ይመለከቱታል፣ ሲያወሩ ይሰማሉ። እናንተ ልጆች የአባታችሁ መንፈስ ሊወረሳችሁት እኔ ብዙ ነገር እየነገርኳችሁ ነው፣ ተዉ ባካችሁን ሲሉ ጊዜ እማዬ ግድ የለሽም እኛ እንደዚህ ነገር የለብንም፣ ይኸው እንደዚህ ተፋጠው ቁጭ ብለዋል። እና ለዚህ ነው እናቶች ያውቃሉ ማንን እያመለኩት እንደነበረ፣ ማን ቤት ውስጥ እንደነበረ፣ የት የት ቦታ እንደሄዱ ስለሚያውቁ ብትሰሟቸው ነው የሚሻለው። ስትሰሟቸውም ደግሞ ቤት ውስጥ ምን ችግር እንደነበረ ነው የምትሰሟቸው። መቼም እናምልክ ሲሏችሁ፣ ቡና እናፍላ ሲሏችሁ እሺ በሏቸው ማለት አይደለም። ከአስርቱ ትእዛዛት ውስጥ አንዱ እናትና አባትህን አክብር፣ ወላጆችህን አክብር ይላል አይደለም? ያ ማለት ቡና አፍላላቸው ወይም ደግሞ ካድምላቸው ወይም ደግሞ ይሄን አርግ ሲሉ አርግ፣ አስማት ቦታ እንሂድ፣ ጠንቋይ ቦታ እንሂድ ሲሉ እሺ በላቸው ማለት አይደለም።
የምንሰማውና ማንሰማው አለ። እኔ በጎን እናትየዋን ለቁም ነገር ለማብቃት እየተሯሯጥኩ ነው ያለሁት። በቤታቸው ቁጭ ብዬ ሲያገኙ እንዴት እንደሚናደዱ፣ እማዬ በቃ ይሄ ነገር ቀጠርሽ? አዎ ይኸው ልብስ ገዛልኝ፣ ሊያስቆርበኝ እኮ ነው እናንተ ያላደረጋችሁትን ሲሉ ጊዜ ይናደዱብኛል። እና ምን ነው ምን አጥፍቼ ነው ግን ይሄ ሁሉ እንደዚህ የጠላችሁን እንደመስላቸው ጊዜ ከአንተ ጋር ወሬ የለንም። አልችልበትም እኮ እኔ ራሱ ፊቴ እኮ ፏ ፊት ስለሆነ መኮሳተር ራሱ አልችልበትም። እና እኮ እሺ አትኮሳተር፣ እኔም ሰንበት ተማሪ ነኝ። 89 ዓመተ ምህረት ጀምሮ ነው ሰንበት ቤት የማገለግለው። ቤተክርስቲያኔን በደንብ አውቃታለሁ። ሰንበት ትምህርት ቤትን ፍቅር በደንብ አውቀዋለሁ። እናንተ ከገባችሁ ገና 10 ዓመታችሁ ነው። እኔ እንግዲህ ዛሬ 28 ዓመት 30 ዓመት ይሆነኛል ከገባው እና ቢያንስ በእድሜ እንኳን በመቆይታ እንኳን ፍቅሩን አውቀዋለሁ። እና ልክ ጽድቅ ቦታ ላይ ሆናችሁ እኔ ደግሞ ኃጢአተኛ ቦታ ላይ እንደተቀመጥኩ አድርጋችሁ አታስቡት። ገብቼ ሰንበት ትምህርት ቤት ስላላስተማርኩ፣ አትሮንስ ተደግፌ ስላልሰበኩ፣ ወይም ደግሞ ዩኒፎርም ስላለበስኩኝ ማስተምረው ትምህርት ትክክል አይደለም ማለት አይደለም። እናንተ ደግሞ ቤተክርስቲያን ስለሆናችሁ ትክክል ናችሁ ማለት አይደለም። ህይወታችሁን ግን ፈትሹ። እናታችሁ ለቅዱስ ቁርባን ሊበቁ የፈለጉት ምን አይነት ህይወት እንዳሳለፉ ስለሚያውቁት ነው። ስለ ባዕድ አምልኮ እናታችሁ በደንብ ታውቃለች። አባታችሁ ምን አይነት ህይወት እንዳሳለፈ በደንብ ታውቃለች። እናታችሁን ጠይቁ ብያቸው ወጣሁኝ ተነስቼ። ከቻላችሁ ነገ ቤተክርስቲያን ወስዳችሁ አስቆርቧቸው። ንስሐቸውን ጨርሰዋል፣ ቀኖናቸውን ጨርሰዋል። እናንተ እየገለማመጣችሁኝ እናታችሁን አምጥቼ አስቆርቤ ስገባ ልትጣሉኝ ትችላላችሁ። ክርስቶስ ወደ ቤታችሁ ሲገባ ደስተኞች ካልሆናችሁ የእኔ መግባት ለእናንተ ምንድን ነው? ኢምንት ነው። ስለዚህ ካሁን በኋላ አልመጣባችሁም አልኳቸው። እኛ አትምጣ አትግባ አላልንህም፣ ግን በቃ ከአንተ ጋር ወሬ ንግግር የለንም አሉኝ። ለምን? እናታችሁን ስላስቆረብኩ አልኳቸው ነው ስለቀደምኳችሁ? እናንተ ሳታስቆርቡ እናንተ የተንዘላዘለ ህይወት ስለኖራችሁ እናታችሁን ደግሞ ለቁም ነገር ስላበቃሁኝ ቅናት ነው አልኳቸው። በግልጽ ነገርኳቸው። ምንድን ነው ቅናት እኮ? ቅናት ከሆነ ጥሩ ነው። ቅናት ግን ጥሩ አይደለም። ቅንዓትና ቅናት ይለያያል። እናንተ እናታችሁ በመቆረቧ ደስ ይላችሁ ይገባል። ገንዘብ አዋታችሁ በግ ማረድ፣ ዶሮ ማረድ፣ ጥሩ ምግብ መስራት፣ እኔ ካልሲውን እችላለሁ፣ እኔ ጫማውን እችላለሁ ነው የሚባለው እንጂ ጭራሽ በእኔ በኩል ስለቆረቡ ቁርባኑ ትክክል አይደለም ማለት ነው ወይስ በእናንተ በኩል በመቁረባቸው ቁርባኑ ትክክል ህይወት ይሆናቸዋል? ምንድነው ልዩነቱ? በእኔ አስተምህሮ በኩል መጥተው ስለቆረቡ እንትኑ ለቁርባን መብቃታቸው አይገባቸውም እያላችሁ ነው? ምንድን ነው ፍላጎታችሁ ብዬ የተከራከርኳቸው ልጆች አሉና ለምንድን ነው ይሄን ሁሉ የምነግራችሁ? በጣም ብዙ ቤት ውስጥ ማለት የሚያጋጥመኝ ችግር ምንድን ነው? እናት ስትቀበል ልጆች ይቃወማሉ። ልጆች ደግሞ ተቀብለው ደግሞ እናትና አባት ይቃወማሉ። ለምን? መንፈሱ ማረፊያ ስለሚያገኝ ነው። ይዛወራል። ሁሉም አንድ ሲሆኑበት ውሻ ላይ ያርፋል፣ ድመት ላይ ያርፋል። ሁሉም ደግሞ አንድ ሲሆኑበት ደግሞ መቼም ድመትም ውሻም ገብቶ አይጸልይም። ግን ከሌለ ማለት ነው ውሻና ድመት ከሌለ ደግሞ ማረፊያ ሲያጣ ደግሞ በጎረቤት ይነሳል። እና ሰይጣን አይታክትም፣ አይሰለችም፣ ትጉህ ነው ለክፋት። በቃ ዘወትር የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይሽከረከራል። የሚውጠውን ፈልጎ እያገሳ ይሽከረከራል። እና እባካችሁን ቤተሰቦቻችሁን check አድርጉ። ቤታችሁ ምን አይነት ቤት እንደሆነ check አድርጉ። ዛሬ ላይ ቤቴ መቆፈር አለበት ሲሉኝ ይሁን እናት አሁን ያልኳችሁ እናት መቆፈር አለበት የተቀበረ ነገር አለ ብለው ሲናገሩ ልጆቹ እማዬ ምን ሆነሽ ነው ይሄ እዚህ መጥቶ ተረት ተረት እያወራ ዝባዝንኬ እያወራ ቤት ውስጥ የተቀበረ ነገር አለ ብሎሽ አውጪ ብሎሽ አላለኝም። እንዲያውም እሱ አይውጣ ነው ያለው። እኔ ግን ደስ አለ እዚህ ቤት መተኛት አልፈልግም። እዛ የተቀበረው ነገር ይቀበር፣ ጸበል እርጩበት፣ እዛው አፈር ሆኖ ረክሶ ይቀራል ነው ያለኝ እሱ። እንዲያውም እኔ ግን ደስ አላለኝም፣ አባታቸው የቀበረው ነገር አለ ብለው ተናገሩ። አሁን ይኸው ተፈራርተው ነው ያሉት። እንዲያውም እኔ ይቀመጥ ባለበት ምንም ችግር የለውም ማለቴን ልጆቹ ገርሟቸዋል። አፋፋቸውን ያሏቸው። ይኸው አሁን ገጠመኙን እንዲያዳምጡ እየነገርኳቸው ነው። ሴትዮዋ እየሰሙ ነው። ለልጆቻቸው መክፈታቸው አይቀርም። ስለማን እያወራው እንደሆነ ስለሚያውቁ ማለት ነው። አዲስ አበባ ያልተሸከመችው ጉድ የለም። ኢትዮጵያ ያልተሸከመችው፣ ኤርትራ ያልተሸከመችው ጉድ የለም። አጠቃላይ ዓለማችን ስንቱን ጉድ ተሸከመች። ግን ከዚህ ሁሉ ነገር ውስጥ የሚገርመኝ የምንኖርበት ቤት ውስጥ ናግባ ብለን ደም አፍስሰንለት የምንጋብዘው መንፈስ እያለ ቤታችን ንጹህ ነው አይነካኝም፣ 40 ክንድ ይርቃል ከኔ እንላለን። ደግሞ እኮ የሚገርመው እናትና አባት አምነው ልጆች አናምን የሚሉበት እኔ ለስልጣን የለውም። እሺ ባህታዊ ገሌ፣ መነኩሴ ገሌ፣ መናኝ ገሌ ወይስ ቅዱስ ገሌ እንበልህ በእኔ ላይ ስልጣን የለውም የምትለው? ሐዋርያው ቅዱስ ጳውሎስ እንኳን እንዳልታበይ በግራ ጎኔ የሰይጣን መልእክተኛ ተሰጠኝ፣ እሱም የሚወጋኝ ነው፣ ትዕቢት ትዕቢት ሲሰማኝ ይወጋኛል ብሎ እየተናገረ ሮሜ 7 ላይ ደግሞ ማድረግ የምፈልገውን ነገር ማድረግ አልቻልኩም፣ ማድረግ የማልፈልገውን ነገር ግን እያስደረገኝ ነው። ያ እኔ አይደለሁም በውስጤ የሚያድር ኃጢአት ነው እንጂ ብሎ ሰይጣንን ኃጢአት ብሎ ስሙን ጠርቶ አስተምሮናል። ማድረግ የማልፈልገው ነገር እያደረግኩ ከሆንኩኝ እኔ አይደለሁም አለ። ማድረግ የምፈልገውን ደግሞ ማላደርግ ከሆንኩኝ እኔ አይደለሁም፣ በውስጤ የሚያድር ኃጢአት ነው። ስለዚህ አለ የሮሜ 7 የመጨረሻዋ ጥቅስ ላይ ቁጥር ላይ ምን ይላል? በስጋዬ በነፍሴ ወይም በአእምሮዬ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ግን ለሰይጣን ሕግ እገዛለሁ፣ ወይም ደግሞ ለስጋ ድክመት እገዛለሁ አለ። ይሄ የሚያሳየው ነው ፈተና ውስጥ መሆናችን ነው የሚያሳየው። አወቅንም አላወቅንም ሰው ፈተና ውስጥ ነው። ቅዱሳን እንኳን በገዳም ውስጥ ሆኖ እንዴት እንደሚፈትናቸው፣ በበሽታ ስጋቸው እንዴት እንደሚፈትን፣ የበቁ አባቶቻችን እናቶቻችን በገዳም ያሉት በጦርነት ጊዜ መነኮሳት እንኳን ተገደው እየተደፈሩ እነሱ ለጸሎት 24 ሰዓት የሚጸልዩ 24 ሰዓት እየጸለዩ ያሉት እንኳን ተገደው ይደፈራሉ። እና አሳልፎ የሰጣቸው እግዚአብሔር ነው ማለት ነው። ፈተናው አለ ሁሉም ቦታ ላይ፣ እኔ አይነካኝም አይባልም። ሰይጣን በሁሉም ቦታ ላይ ገብቶ ሊፈትን ይችላል። ነፍሳችንን ግን እንዳያገኛት ማድረግ አለብን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላሙ ነው።